የምዕራቡ ዓለም በተለይም የአሜሪካው ካፒታሊዝም ውጤት ነው። በቱሌን ዩኒቨርሲቲ የሶሺዮሎጂስት ፕሮፌሰር የሆነው ሻይሊ ሲናገር ሃይማኖትን ከካፒታሊዝም፣ ግለኝነትን ከምድራዊ ንብረት ጋር ማዋሃድ በአሜሪካ የተጠነሰሰ አሰራር ነው ይላል። ችግሩ የአሜሪካውን ላይ ሰይጣናዊ ትምህርት እዛው አሜሪካ ለመቅረቱና ወደ አፍሪካና ወደ ሌሎችም ክፍላተ ዓለማት መጓዙ ነው። መጨረሻው ደግሞ ሰይጣኒዝም ነው። ይህ ብልጽግና ወንጌል መጽሐፍ ቅዱስ እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለውን ቃል በብልጽግና ሰዎች ዘንድ ግን እግዚአብሔር የገንዘቤ ባንክ ነው፣ ጥሩ የገንዘብ ምንጭ አለኝ ብለው ብልጽግናዎች ይቀይሩታል። ኢትዮጵያና ደግሞ ብልጽግና የምትለው ቃል ከተሰናኙና ከተቆራኙ እነሆ ዓመታትን አለፉ። ለመሆኑ ምን አገናኛቸው? ብልጽግና ወንጌልና ብልጽግና ፓርቲስ ምን አሰናሰናቸው? ሰላም ይኑረን። ከትንሽ እስከ ትልቅ በገንዘብ ፍቅር ተይዟል። የሚያስደንቀው ነገር ግን በመንፈሳዊ ክፍልም ገንዘብ የስብከትም የዝማሬም መጀመሪያና መጨረሻ የሰማይ በረከት መለኪያ ሆኖ መቅረቡ ነው። ገንዘብ የናራ አባላት ቁጥርና ያሸበረቀ መሰብሰቢያ አዳራሽ መጋቢውን ዝነኛ ያደርጉታል። በምዕራቡ ካፒታሊስት ስርዓት የመንፈስ ሀብታምነት ቦታ የለውም። በምዕራቡ ዓለም ሰው በዕድሜውና በጨዋነቱ ሳይሆን ባንክ ባለው ዶላርና ዩሮ መጠን ነው አንቱ የሚባለው። ስለዚህ ሕዝቡ ገንዘብ ያገኝበት እንጂ ኃጢአት ወይንም ነውር ነው ብሎ የማያደርገው ነገር የለውም። ባል ሚስቱን፣ ሚስት ባሏን፣ ልጆች ወላጆቻቸውን ለውርስና ለኢንሹራንስ ገንዘብ ሲሉ ለሚያደርሱባቸው ጉዳት አንዳንዴም ሞት በሬዲዮና በቲቪ መገናኛ መስማት የተለመደ ነው። እንግዲህ በእንደዚህ አይነት ህብረተሰብ ውስጥ የሚኖሩ ቤተ ክርስቲያናትና መንፈሳዊ ተቋማትም ገንዘብ የሚሰጠውን ክብርና ምቾት በማየት ቀስ እያሉ የብልጽግናን ህልም እንዲያልሙ ተገደዋል። ችግሩ ግን ለብዙ ዘመናት ሲጎመጁ ቢቆዩም ከመንግስት በማያጣላ መንገድ በወንጌል ስም ጠቀም ያለ ገንዘብ ካማኙ የሚሰበስቡበት መንገድ ሳይከሰትላቸው ረጅም ዘመናትን አሳልፈዋል። በኋላ ግን በ1970ዎቹ ኬነት ሀገን የተባለው የክሪስማቲክ ጴንጤቆስጤ ሰባኪ ብልጽግናን ከእምነት ጋር ያጣመረ ትምህርት ማስተማር ሲጀምር ትምህርቱን ይከታተሉ የነበሩ የተለያዩ የጴንጤቆስጤ ቤተ ክርስቲያን ሰባኪዎች ሲጎመጁለት የነበረውን ምድራዊ ሀብት የሚያገኙበትን ሰበብ ስለፈጠረላቸው ያለምንም ቅሬታ ተቀበሉት። ኬነት ሀገን የብልጽግና ወንጌል ፈጣሪ ወይንም አባት ቢሆንም በእነኛ የመጀመሪያዎቹ ዓመታት ትምህርቱን አብረውት ያስፋፉ ኬነት ኮፕላንድና ፍሬድሪክ ፕራይስ የተባሉ ጴንጤቆስጣል መሪዎች እንደነበሩ ጥናቶች ያሳዩናል። ለመሆኑ በሀገራችን እነማን ናቸው በግልጽ ይህን የሰይጣን ትምህርት የሚያስተምሩ? ወደ መሃል እንቃኘዋለን። በ80ዎቹ ግን የብልጽግና ወንጌል የለቀቀ ዓይኑን ያፈጠጠ ደቀ መዝሙር ነኝ ባይ አፈራ። ይህም ኦራል ሮበርት ነው። ከዛም አከታትሎ በ90ዎቹም ሆነ ባለንበት በዚህ 21ኛው ክፍለ ዘመን ብልጽግና ወንጌል ወጣቶችና አፈስኳር የሆኑ በግል ጀት የሚንሸራሸሩ በሚሊዮን ዶላር ቤቶች ውስጥ የሚኖሩ ሰባኪዎችና ሚኒስትሮችን አፍርቷል። በአሜሪካ ያሉ ቀንደኞቹ የብልጽግና ወንጌል ሰባኪዎች ስራ አልባ ባለጸግነት በአማኙም በማያምነውም አሜሪካዊ መሃል ትልቅ መነጋገሪያ ጉዳይ ነው። ያም ስለሆነ በ2007 ከአሜሪካ ሴኔተሮች አንዱ ቻርልስ ግራስሌ ሰባኪዎቹ የሚያስገቡትን የዓመት ገቢ ለአሜሪካ ፓርላማ ለምርመራ እንዲያቀርቡ ትዕዛዝ የሰጠበት ወቅት እንደነበረ ይታወሳል። እነዚህ ሰዎች ይልቁንም ታዋቂ ሰባኪዎቻቸው መጽሐፍ ቅዱስን የሚተረጉሙት ከገንዘብ ማግኘት ጋር አያይዘው ብቻ ነው። እነርሱ ሀብታም ሲኮን እናንተ በእርሱ ድህነት ባለጸጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ተብሎ የተነገረለት ጌታችንን ሳይቀር በምድር ላይ ድሃ ሳይሆን ባለጸጋ ነበር ይላሉ። ሐሳባቸውንም በመጽሐፍ ቅዱስ ጥቅስ ለማስደገፍ የሚከተሉትን ጥቅሶች እንደ ሐሳባቸው እየጠቀሱ ያጣምማሉ። በዮሐንስ ወንጌል ምዕራፍ 1 ከቁጥር 39 የተገለጸው የዮሐንስ ደቀ መዛሙርት ጌታችንን መምህር ሆይ ወዴት ትኖራለህ ብለው ሲጠይቁት መጥታችሁ እዩ ያላቸው ዘመናዊ ቤቱን ነው። ኢየሱስ ያንን ታላቅ አገልግሎት ማካሄድ የቻለው ብዙ ገንዘብ ስለነበረው ነው። ገንዘቡን ያዥ ይሁዳ ይሰርቅ የነበረው ብዙ ገንዘብ ለመኖር ረጂ ነው። በዮሐንስ ላይ እንደተጻፈም ኢየሱስ የሚለብሳቸው ልብሶች በሞዴል ከውጭ የተሰሩ እንደሆኑ ይነገራል።
ነገስታትና ባለጸጎች የሚለብሱት አይነት ነውና። እነዚህ ሰዎችም ሌሎችንም ጥቅሶች እንደዚህ እያጣመሙ ደቀ መዛሙርቱ ሁሉ ባለጸጎች ናቸው በማለት ይከራከራሉ። ለመሆኑ ቀንደኞቹ የብልጽግና ወንጌል ጀማሪዎች፣ ተጠቃሚዎችና አዝማቾች እነማን ናቸው? ምን ያህልስ እያተረፉበት ነው? በሀገራችንስ እነማን ናቸው በግልጽ ይህንን የዲያብሎስን ትምህርት የሚያስተምሩ? በእርግጥ እነኚህ ተቀማጭነታቸው በአሜሪካ የሆነ የወንጌል መልእክት ቀያጮች ሌላው ቢቀር በፎቶአቸው ለኢትዮጵያ ሕዝብ እንግዳ አይደሉም። በሀገራችን በመንፈሳዊ ስም የሚታተሙ የአሉባልታ ሜጋዚኖች ፎቶግራፋቸውን እየደረደሩ ታላላቅ የእግዚአብሔር ሰዎች እያሉ ያስተዋውቋቸዋል። ማስመሰል አንዱ ጸባያቸው ነውና። የብልጽግና ትምህርት አባት ኬነት ሄገን እምነትን የሚያይበት መነጽር ያስገርማል። እምነት ሰው የሚፈልገውን ነገር የልቡን መሻት ሁሉ ሀብት ቢሆን ጤንነት ቢሆን በእምነት ከተናገረው ያገኘዋል። ይህም የቃል እምነት በኋላም የብልጽግና ወንጌልን ትምህርት የወለደ ነው። በኬነት ሄገን እምነት ቃል ከእምነት ጋር ከሰው አንደበት በወጣ ጊዜ ኃይል ይፈጥራል። ያም ኃይል ነገራት እንዲፈጸሙ የማድረግ ችሎታ አለው። ነገር ግን ትኩረቱ የአንደበቱ ቃል ላይ ሳይሆን እምነቱ ላይ ነው። እምነቱ ላይ ማተኮሩ ደግሞ ለዚህ ትምህርት አስፋፊዎች ደህና መደበቂያ እንደፈጠረላቸው እውን ነው። ምክንያቱም ሰዎች እንደተባለው በእምነት ቃል የጠየቁትን ሳያገኙ ቢቀሩ ሰባኪው እምነት ስለሌለ ነው ወይንም እምነት ስለሌለሽ ነው በሚል ሰበብ ኃላፊነቱን ከራሱ ላይ ማውረድ ስለሚችል ነው። ከዛም በላይ እምነት የለሽም፣ እምነት የለህም በሚል ልባስ ማጭበርበሩን ይቀጥላል ማለት ነው። ኬነት ሄገን ያመጣው መዘዝ ዓለምን ሁሉ እያገማ ነው። እንደ ኬነት ካፕላንድ ሌላው የኬነት ሄገን ተከታይ በትልቅነቱ በዓለም አንደኛ የሆነው በደቡብ ኮሪያ ያለው ቤተ ክርስቲያን ሰባኪ ፓል ዮንጊቾ የኬነት ሄገንን አራት መመሪያዎችና አሻሽሎና አስጊጦ የምርት ሕግ ወይንም ደግሞ law of incubation በሚል መጠሪያ አቅርቧቸዋል። ቾ ሰው የሚፈልገውን ነገር ከእግዚአብሔር ለማግኘት በመጀመሪያ ሰው የማያሻማ ዓላማና ግብ ይኑረው። ከዛም ያንን ዓላማና ግብ በአእምሮ ይሳለው፣ በሕሊናው አጥርቶ ያልመው፣ ቀጥሎም ራእዩን እውን ምርት ያድርገው፣ በመጨረሻም በአንደበት ኑዛዜ ኃይል ወደ ተጨባጭነት ያምጣው ይለናል ቾ። ነገር ግን ይህ ዓለመኞች ቅዠት መሆኑን ሳንናገር አናልፍም። እንደ እነርሱ ሐሳብ በምድር ላይ አዛዥ ባለሥልጣኑ እግዚአብሔር ሳይሆን ሰው ነው። ይህን ሐሳብ ሲገልጹ ፍሬድሪክ ፕራይስ እኛ የክርስቶስ አካል የሆንን እንዲሠራ ከምንፈቅድለት ውጪ እግዚአብሔር በዚች ምድር ውስጥ ምንም ማድረግ አይችልም ይላል። ይህ አባባል በጣም እንግዳና ከተለመደው የክርስትና ባህል የሚቃረን ነው። እንዳልነው ለብዙ ወንጌላውያን አብያተ ክርስቲያናት ይህ አባባል ኑፋቄ ስለሚመስላቸው ሊይዙኝ ቢችሉ ሰውነቴን አቃጥለው በጣጥሰው ለአዞ ይሰጡኝ ነበር ብሎ ነበር በማለት የብልጽግና ወንጌል ገጽ 77 ላይ ገልጾልን ነበር። እነዚህ ሰዎች እግዚአብሔር በምድር ላይ ስልጣን የለውም ተብለው ሲጠየቁም የሚከተለውን ልበ ወለዳዊ ተረት ይናገራሉ። እንዳልኩት አዳም ምድርን ለእባብና ለሰይጣን ሰጠ። በዚህም ምክንያት ከገነት ተባረረ። አሁንም እግዚአብሔር ምንም መብት አልነበረውም። እግዚአብሔር ከምድር አጽናፍ ውጪ ነበር። በምድር ላይ ምንም ማድረግ አይችልም ነበር። እግዚአብሔር ወደዚች ምድር መምጣት የሚችልበት ብቸኛው መንገድ ጥሪ ሲደረግለት ብቻ ነው ይሉናል ብልጽግና ወንጌል። እነዚህ ሰዎች የሚሰጡትን ምስክርነት በአጭር ጊዜ ውስጥ ባለጸጎች እንደሆኑ እነርሱ ባዘዙ ጊዜ የፈለጉት ነገር እንደሚደረግላቸው ነው። ኬነት ሄገን ጌታ የሚሉት ተገልጦ የነገረውን ሲገልጥ ጌታ አንድ ጊዜ እንዲህ አለኝ አለ። ከአሁን በኋላ ስለ ገንዘብ አትጸልይ፣ በስሜ ስልጣን አለ። እኔ ብሩንም ወርቁንም እንስሳውንም በእነዚህ ተራሮች ላይ አስቀምጫለሁ። እኔ እንዳደርግልህ ከመጸለይ ይልቅ በቀላሉ እንዲህ ማለፍ ትችላለህ። ሰይጣን ከገንዘቤ በላይ እጅህን አንሳ ካልክ በኋላ የሚያስፈልግን ወደ አንተ እንዲመጣ እዘዝ ሲል አናገረኝ ብሏል። ታዲያ ይህ ሰው በአንድ ድርጅት ስብሰባ ላይ ሄዶ $200 እንዲመጣለት በጥርጣሬ ካዘዘ በኋላ ከጉባኤ የተሰበሰበው $60 ብቻ ይሆንበታል። ከዚያም ሁለተኛ ሲሄድ አሁን ተገልጠ እንደነገርከኝ አደርጋለሁ፣ ከሆነም መመሪያ ይሰራል ማለት ነው ብዬ ሄድኩ ይላል። ከዚያም ስለዚህ ሰይጣን ከገንዘቤ ላይ እጅህን አንሳ፣ በዚህ ሳምንት $150 እንዲመጣ እጠብቃለሁ ብዬ አዘዝኩ። ከዚያም መጋቢው መባ መሰብሰቢያውን ባዞረ ጊዜ $240 ተሰበሰበ። እኔም በዚያው ቀጠልኩ ይለናል። የብልጽግና ሰዎች የብልጽግና ሕግ፣ የስኬት ፎርሙላዎች የሚባሉ ብዙ ቀመሮች አሏቸው። ለምሳሌ አንዱን ብንመለከት መነሻው የማርቆስ ወንጌል ምዕራፍ 10 ከቁጥር 30 ሲሆን የ100 እጥፍ ትርፍ በማለት ይጠሩታል። ቀመሩም ለወንጌሉ ብለህ $1 ብትሰጥ 100 ዶላሮች ታገኛለህ። 10 ብትሰጥ 1000 ታገኛለህ። 1000 ብትሰጥ ደግሞ 10,000 ታገኛለህ። አንድ ቤት ብትሰጥ 100 ቤቶች እያለ የሰጠኸውን በ100 የሚያባዛ ሕግ ነው። ይህንን የሰማ አንድ ድሃ የገጠመውን እንዲህ ይተርካል። ሰባኪዎች ገንዘብ ይዘን እንድንመጣ ይገፋፉናል። ገንዘብ ከሰጣችሁ ባለጸጋ ትሆናላችሁ ሲሉ ይሰብኩናል። እኔም አንድ ቀን የምተኛባትን ታጣፊ አልጋ ሸጬ እናቴ ግን አብዳል ስትል ተቃወመችኝ። እግዚአብሔርን በረከት እፈልጋለሁ በሚል አሻፈረኝ ብዬ በ20 ብር ሸጥኩና ገንዘቡን ወስጄ ሰጠሁኝ። የሚገርመው ግን እስከ ዛሬ ጠብ ያለልኝም ነገር የለም፣ መሬት ላይ አንጥፌ እየተኛው ነው በማለት የተፈጸመበትን ማታለል ገልጿል። እነዚህ ሰዎች ከእንዲህ አይነት የዋሃን ብዙ ገንዘብ ሰብስበው የፈለጉትን ከገዙ በኋላ ጌታ ሰጠኝ እናንተም ብትታዘዙ ይሰጣችኋል እያሉ ያታልላሉ። ለምሳሌ በአንድ ስብሰባቸው የተደረገውን እንመልከት። በጊዜው የቆመው ሰባኪ በቀደመው ሳምንት የተፈጸመውን ሁሉም በኢየሱስ ስም የጠየቁትን እንዳገኙ፣ ሰባኪዎቻቸውም አጭር ጊዜ ውስጥ የመርሴድስ መኪና ባለቤት እስከ መሆን እንደደረሱ ይናገራል። በዚህን ጊዜ የተሰበሰበው ሰው ወዲያውኑ ማዘዝ ጀመረ። ለእኔ መርሴድስ በኢየሱስ ስም ለእኔ የሆነ ነገር እያሉ ሁሉም የራሱ የራሱን ምኞት በመጥራት ብዙ ከጮሁ በኋላ ሰባኪው መርሴድስን በእምነት ስለተቀበላችሁ ሁላችንም እንንዳ ይላል። ተሰብሳቢ ሁሉ የመኪና ድምፅ ማሰማት ይጀምራል። በአፍ በሚነፋ ክላክስም አዳራሹን ያቀልጡታል። በነገራችን ላይ መጽሐፍ ቅዱስና የብልጽግና ወንጌልን ስናነጻጽር ብዙ ጉድ የሚያሰኙ ነገሮች ይመጣሉ። ለምሳሌ መጽሐፍ ቅዱስ እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለውን፣ ብልጽግና ወንጌል ግን እግዚአብሔር የገንዘቤ ባንክ ነው፣ ጥሩ የገንዘብ ምንጭ አለኝ ይላሉ። በለመለመ መስክ ያሳድረኛል የሚለውን ሁልጊዜም በማይጠፋ መትረፍረፍ ውስጥ ያሳርፈኛል ይላሉ። በዕረፍት ውኃ ዘንድ ይመራኛል የሚለውን የሳጥኑን ቁልፍ ይሰጠኛል ይላሉ። ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ የሚለውን እምነቴን በሀብት ውስጥ ያከማቻል ይላሉ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም የሚለውን ስለ ስሙ በብልጽግና መንገድ መራኝ፣ በብድር ሸለቆ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም ይላሉ። በትርና ምርኩዝህ እነርሱ ያጽናኑኛል የሚለውን ወርቅህና ብርህ ያድኑኛል ይላሉ። በፊቱ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ የሚለውን በገንዘብ ሰብሳቢ ፊት መንገድ አዘጋጀህልኝ ይለዋል። ጽዋዬም የተረፈ ነው የሚለውን ቦርሳዬም በገንዘብ ሞላህልኝ፣ መጠኑ በዝቶ የተትረፈረፈ ነው ይላሉ። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል የሚለውን መልካምነትህና ሀብትህ በሕይወቴ ዘመን ሁሉ ይከተሉኛል ይላሉ። ይህም ብቻ ሳይሆን በእግዚአብሔር ቤት ለዘላለም የሚለውን ለዘላለም በእግዚአብሔር ስም ቢዝነስ እሰራለሁ ይላሉ። እነዚህም ክርስቲያኖች ነን ይላሉ። ማንነታቸውን ለማጋለጥ ከመጽሐፍ ቅዱስ መጥቀስን በእኛ በኩል እንደ ሞኝነት ስለቆጠርነው ትተነዋል። ማንነታቸውን በማን መንፈስ እንደሚመሩ ከሚባለው በላይ በሰሯቸው ስራዎች አይተናቸዋል። በመጨረሻም መዳረሻቸው ግን ሰይጣኒዝምን መስበክ ነው የምንለው እንደው በደፈናው አይደለም። ሰይጣኒዝም ምን ከመናፍቃን ጋር ቆጥሮ መመልከቱ ለአንዳንድ ሰዎች ሩቅ ሊመስላቸው ይችላል። ነገር ግን ቅርብ ናቸው ከምንለው በላይ የሚቀራረቡና ምናልባትም አንድነት ያላቸው ናቸው። በዚህ ረገድ አመጣጡንና አጠቃላይ ሁኔታውን የሚያሳዩ አሁንም ያለበትን ደረጃ ለማመላከት በዚህ ረገድ አመጣጡን በየጊዜው ብዙ ጥናቶች ተካሂደዋል። ከእነዚህም በግሪን ኤግ ጋዜጣ ላይ የወጣ ጥናት እንደሚያሳየው ስለዚህ የተናገረውን እንመልከትና እናብቃ።